አረ ጨነቀኝ በእናታችሁ ስልሽ ለእሱ እየነገርኩት ነበር። አዎ ፍቅረኛ ያለችኝ አረገዘች። አረ ከጉድ አውጡኝ mother። እሺ ትንሽ እየሄድን አረ አይደለም፣ እዚህ ጋር እናውራ። አንድ ደቂቃ። ፍቅረኛዬ አለችኝና አረገዘችብኝ።
ሰላም እንዴት ናችሁ? ውድ የአቡዚ ቻናል ቤተሰቦች ሁሉ አማን ሁሉ peace አለን። ዛሬም ተመልሰን መጠናል። ከትላንትናው በቀጠለ ቪዲዮ ዛሬ ተከስተናል።
Yeah man.
ምንድን ነው የትላንትናው ቪዲዮ የነበረው?
የትላንትናው ቪዲዮአችን የነበረው እንግዲህ ተማሪውን ወጥተን ፍቅረኛ ያረገዘችብኝ ብር አዋጡልኝ
አረገዘች እንደዛ አይነት case ውስጥ ገብተን ምናምን ነገር ተማሪዎችን እያወዛገብን ትላልቅ ሰዎችን እዛው ተማሪ ብቻ ሳይሆን ሰራተኞችን ለመጠየቅ ሞክረናል።
ነበር።
ከዛ የቀጠለ ቪዲዮ ነው። ትላንትና ያያችሁ ሰዎች subscribe አላረጋችሁ ምን አስባችሁ ነው?
ምን አስቡ ነው ግን?
ምን አስባችሁ ለማንኛውም subscribe አድርጉ።
ምን አስባችሁ ነው ግን?
Like ደግሞ እንዳትረሱ። ምን እሺ ነው like
Like የግላችን ነው ብለን እንግዲህ ስንመጻደቅ ነበር።
Like, share.
አሁን በእናንተ ትተነዋል። Like የግላችን ነው።
Like ይደረግ። ወደ ቪዲዮ እንሄዳለን። ይመቻችሁ።
አባቢ አንቺ አንድ ሚስት አማንሻ አለሁልሽ። ያው ጨንቆኝ ነው እባክሽ። ፍቅረኛ በእናትሽ አረገዘች አረገዘች። የኔ ፍቅረኛ ማለት ነው። ኧረ በእናትሽ እና ያው እዚህ ናት ደግሞ ከ dorm አልወጣለች። ምን ይሻለኛል? አማክሪኝ እስኪ። እስኪ አማክሪኝ ብቻሽን። አዎ እኔ እኮ ጨንቆኝ እዚህ ጋር በጠራራ ፀሐይ ምን ላድርግ በእናትሽ?
እና እሷ ትጥራለህ?
ኧረ እስኪ አዎ እስኪ ጥራት እስኪ ላውራት አንቺ ነይ ጥሪያት በ mood ጥሪያትና እዚህ ጋር አማክሪኝ አንድ እሷን ብቻ ወይስ ሁለቱም ጥራችሁና እንወያይ እስኪ። እሺ። ሰላም ናችሁ? አማን ናችሁ? አረ ጨነቀኝ በእናታችሁ ስልሽ ለእሱ እየነገርኩት ነበር። አዎ ፍቅረኛ ያለችኝ አረገዘች። Serious ያው ያስደነግጣል። እኔም በጊዜው እንደሱ ነበር። አማን ነው እና ፍቅረኛ ያርግዛ አልወጣለች። ቅርብ 3 ወር ሆኗታል። ምን ይሻላል? ምን እናድርግ? አሁን በጣም ጨነቀኝ ስልሽ dorm ዋ ደግሞ ብቻዋን ነው የምትኖረው ታውቂያለሽ። አልወጣም አልገባ ብላ የሰው ፊት ፈርታለች እና ይሄ ማንም አያውቅም። ትኑር ትሙት አላውቅም። እና ትተባበሩኝ። ይኸው እዚህ block ነው። Dorm ቁጥሩን እኮ አላውቀውም። ጓደኞቿ ራሱ አባራቸው፣ ስልኳ ራሱ off ነው። ምን ይሻላል?
ከመቼ ጀምሮ?
አረ 3 ወር ሆኖታል። Post pill ራሱ ሰጥቻት እኮ አልወጥም ብላኝ ነው። Serious ግን አሁን ደግሞ ግቢ ላይ ወሬውን ሳሉት እ ምን ትመክረኛለህ? ጨነቀኝ እኮ። በጠራራ ፀሐይ ብቻዬን እያወራሁ ነው የሚሆነው። 3 ወር 2 ወር ሆኗታል። አጠቃላይ 2 ወር ሙሉ አልወጣችም ከዚህ እንትን።
አዎ ላትኖርም ትችላለች። 3 ወር ልትሄድ ትችላለች።
እዚህ ናት፣ የዚህ ሀገር ልጅ ናት።
ኧረ እኔ ልጅቷ የት እንደሆነች አላውቃትም። አንድ ቀን እኮ ነው የተዋወቅነው። አንድ ቀን ነው እንደዚህ ስንል የሆነ ጊዜው ራሱ ምን አይነት ጊዜ እንደሆነ ስለ
እና በምን አወቅ?
እ እ እራሷ ደውላ የነገረችኝ ከአሁን በቅርቡ ከ2 ወር በፊት የአንድ ወር ጽንስ።
Dorm የት ስንት ቁጥር ነው? Dorm ቁጥር አላውቅም።
Dorm ኡን አላውቅም dorm ኡን። እና ደግሞ እኔ ልጄን እፈልገዋለሁ። ኧረ እናንተ እንዴ እየሳቃችሁ ነው። እኔ አማክረኝ ብዬ በጠራው አንተ ትስቃለህ።
Okay አይደለም።
አንቺ ኧረ mood ትይዣለሽ አንቺ።
የእሷ ነገር ነው።
ምንም ቢሆን እኮ ልጅ ነው አንዴ ስል
ኧረ አትሳቅ።
ኧረ እግዚአብሔር ሆይ አንቺ ሰው ይሳቃል።
ኧረ አይደለም አይደለም አይደለም፣ ልጄን እፈልጋለሁ።
ያንተማ ይመጣል።
አይደለም እኮ እኔ ጨንቆኛል። ስለ ከትናንት ጀምሮ ማለት እሑድ አይደል ትናንት ሰንበት አይደለ እዚህ ፀሐይ ላይ ነበር ስንቃቅ የነበርኩ ስፈልግ እውነት አቡስዬ ልክ ነሽ። እሱማ ቆየሁ ግን ልጅቷ እኮ ዘግታ ነው የሄደችው።
2 ወር ብዙ ነው።
ደግሞ dorm ዋ ውስጥ በቃ ውስጥ ጓደኞቿ እሷ ይሄ ማርገዟን ሲሰሙ በቃ ስተኛ ምናምን vomit ታደርጋለች ምናምን እና dorm ኡ ስለሚበላሽ በቃ እሺ ሰላም ነው። ሰው በቃ እኔ እዚህ ግቢ በቃ ሲያየኝ በቃ ስስቅ ምናምን አሪፍ ነው አይመስል። እኔ ይሄን ማንም አላወቀም እና ሲጨንቀኝ ነው። ምን ትይኛለሽ አንቺ አባት?
ጀለሶቿ።
Dorm ቁጥሯን ባውቅ እኮ በሰው እኮ አስልክ ነበር ታውቂያለሽ። ወይ አንድ አፍታ አንቺ ሄደሽ አይተሽልኝ ትመጫለሽ። ግን እሷ dorm ኡንም አላውቅም ብቻ አዲስ ገቢ ነበረች። First year ናት ከሌላ ቦታ ከዚህኛው ግቢ ነው የመጣችው። አዎ ከዛኛው ወደዚህ የመጣው ነው። የሆነ ከ3 ወር በፊት እኮ አንቺ በእናትሽ እኔ ምንም ችግር የለውም እሷ ችግር የለውም፣ ግን ልጄን ቢያንስ እንኳን
እኮ የከበደኝ እሱ ነው። አንተ
ልጄን እኮ ልጄ አላነስም፣ ግን ለእሷ እሺ ለልጄ አቡ ከምር እናንተ
አይደለም ቆይሃል። አሁን አልነበረም እንደዚህ አይነት እንትን ውስጥ።
አይ ስለ እሷ እኮ ብትሄድም እኮ ችግር የለውም፣ ሌላም ቦታ ብትሄድ አያሳስብም። ግን እኔ አሁን ልጄን እፈልገዋለሁ እና እንዴት ላድርግ?
እንደሆነች ማለት
ኧረ ሀገሯን አላውቅም።
እኮ ጓደኞቿን ጠይቃ።
ጓደኛ ነው።
ጓደኞቿን ጠይቅ እንጂ
ጓደኞቿም እኮ አባረሩኝ አባረሩኝ።
አባረሩኝ።
አዎ አስመትቶኛል። ወላ እዚህ ጋር ጥርሴ ራሱ ተመትቻለሁ። በዚህ በሰው ማለት ነው። ሁለተኛ አጠገቤ እንዳደርስ ብለው አባረሩኝ። ለማንኛውም እናንተን አላስቆያችሁ። በቃ thank you። አይ thank you thank you። እሺ ያው prank እያደረኳቸው።
ኧረ ማለት
የአራድዬ ልጆች ይመቻችሁ። አመሰግናለች። አንቺ አማንሽ? አረ ከጉዳ ውጪ ስለ መድኃኒዓለም Class ልትሄጂ ነው?
ምንድን?
አንቺ class ትሄጃለሽ። እኔ እዚህ ጨንቆኛል ለራሴ። ፍቅረኛ ያረገዘች
እና
ምን ይሻለኛል? በእናትሽ እዚህ dorm ናት አሉና 2 ወር መውጣት አቅቷት ሀገሯ አትወጣም እኮ 2 ወር ማለት ነው።
ኧረ እባክህ።
Serious።
እና
ኧረ እንደ ወንድም ምከረኝ ብዬ እኮ ነው። አሁን ሰው ሳማክር አንዳንዱ mood ይዝብኛል። በእናትሽ እዛ ጋር አማክሬያቸው mood ያዙብኝ። እና አንቺ serious አንቺ እንዴት እቀልዳለሁ? ተማሪ እኮ ነኝ።
እና
እና አንቺ ቢያንስ እንኳን ማንም የለም ብዬ ነው ስልሽ የወንድምነትሽን ምከረኝ።
እኔ አሁን class ልገባ ነው እየጠሩ
የሆነ ምክር ብቻ ምከረኝ። እኔ በእናትሽ ስልሽ አሁን ምን ታደርጋለህ? በእኔ ቦታ ብትሆን ትደርስባችኋለህ። በዚህ ጋር ትወጣለህ አንተ።
መጣሁ በስ እኔ አሁን እኔ እንጃ።
ኧረ ተው።
እኔ ምን ልበልህ?
የሆነ ነገር ምከረኝ ስልህ አሁን 2 ወር ሆኗታል ከ dorm አትወጣም አርግዛለች። ደግሞ የልጄን ደግሞ ናፍቆኛል። ስልህ ምን ላድርግ? ሰዓቱ ደግሞ አልፏል። ሌላም ነገር እንዳታረግ ጨነቀኝ። ያው የተማርሽ አይደለሽ አንቺ?
እኔ እንደዚህ አይነት ነገር ገጥሞኝ ስለማያውቅ ምን እንደምልህ
እኔ ገጠመኝ። እኔ እኮ በሰው ላይ ስቄ ነው የደረሰብኝ። እንዳስቅ አንተ የደረሰባት serious ሳቅ። ኧረ ኧረ ተው በእናትሽ ችግር
Mood አትያዝብኝ። ለማንም class ልግባ በቃ።
አይ ግቢ አንቺ እሺ፣ አንቺ እንዴት ትይዣለሽ? ግን እስቲ ጓደኞችን አማክርልኝ። ለማንኛውም እሺ። ሰላም ነው እናትዬ? ኧረ ከጉድ አውጪኝ mother። እሺ ትንሽ እየሄድን
ምን?
ኧረ አይደለም፣ እዚህ ጋር እናውራ። አንድ ደቂቃ። ፍቅረኛዬ አለችኝና አረገዘችብኝ። ልጅ ልትወልድ ነውና ተሳስቼ የሆነ time ማለት ነው። እና እዚህ ተማሪ ናት። እሷ ደግሞ አልወጣም አለች፣ ከ dorm አልወጣ አለች።
ከየት?
እዚሁ ግቢ ተማሪ ናት። እና 3 ወሯ ነው ጽንስ ይዛለች።
ለምን አፍመታት 3 ወር ከሆነማ ቀላል ነው።
ኧረ አይደለም፣ ማንም አያውቅም ይሄን ነገር።
እና ገባኝ።
እና እሷ ደግሞ መውለድ ትፈልጋለች።
እዚህ ነዋሪ መስላ ነው።
አዎ መውለድ ትፈልጋለች።
ታዲያ ወደ ውጭ ተከራይቶ መውጣት ነው።
ላስወልዳት እንዴ?
እኮ ሀሳብ ካለ።
እኔማ ልጄን እወደዋለሁ እኮ ግን በጣም ነው እሷንም ወዳት።
ታዲያ
ግን እሷ ደግሞ ማለት ነው ከ dorm አልወጣም አለች። ተማሪዎቿ እሷን ለማግኘት አዎ አወቀ።
አወቁ ተማሪ? የራሷ ተማሪ?
ይኸው ሙሉ የግቢ ተማሪ ያውቁታል።
እኮ ታዲያ ወይ መውለድ ወይ ተከራይቶ መውጣት። ሁለት ደጋም ደግሞ የ3 ወር በጣም ቀላል ነው። ሐኪም ቤት የዚህ ሀገር ነዋሪ ሆና
Okay ተከራይቼ ይዣት ልምጣ ማለት ነው።
አዎ እንጂ ከዛ ውጪ ህይወት ጉዳይ ነው።
እሱን እንዴት አላሰብኩትም?
አሁን
አዎ።
አሁን ደግሞ መውለድ ልጅ የምፈልግ ከሆነ
እኔ እፈልጋለሁ እንጂ ልጅ እፈልጋለሁ፣ እኔ እፈልጋለሁ።
አዎ ከዛ ደግሞ አልያ ሳይቆይ ከ3 ወር በኋላ ማለፍ የለበትም ማስወጣት ካልፈለገች። አሁን ልክ እዚህ ሀገር ነዋሪ ሆና ባለቤት ጥሎ ወጥቷል ብላ።
Okay እዛው ባለቤት ጥሏል ብላ ተከራይታ ትኖራለች።
አዎ ሁለተኛ ደግሞ ምን ታደርጋለች? ለማስወጣት ከፈለገች ምን ታደርጋለች?
ደህና ብር አንተ ከያዝክ
ኧረ ብር ሞልቶኛል፣ እኔ ሞልቶኛል፣ መሬት አለኝ። እኔ ከምሬ ነው የምልሽ። ግን እሷ ከ dorm አልወጣም ብላለች።
ከዛ ደግሞ እኮ ደግሞ ምን ታደርጋለህ? እኔ እሷ ብር አንተ ሐኪም ስታማክረው አንተ ሳትሄድ ባለቤት ጠፍቶ ነው እኔ አሁን ብወልድም ማሳደግ አልችልም ትልና ሐኪሞችን ታማክራለች።
ጠፍቶ
ከዛ በጠቀላል ዘዴ ያወጣላታል።
እውነት ነው፣ እውነት ነው። እኔ በቃ እስኪ ይህችኛዋን ነገር ሞክራ። እሺ ሰላም ነው። ይህችን ነገር ሞክራታለሁ። በቃ እሺ እንዴት እንዳላሰብኩት እኔ ግራ ገብቶኛል።
እሷ ስንት ነገር አለ አሁን። እሷ ሀሳብ ካላት ምን ታደርጋለች? 3 ወር ከሆነ ታማክራለች። ልክ እዚህ ነዋሪ መስላ ራሱ ቀላል አድርጋ የሆነ ሳታካብድ ሄዳ
ቀላል ነው። ግን እኮ የሚገርሙት ማለት አስመትታኛለች እኮ። እኔ ወዳታለሁ ታዲያ እኔ ልጄን እፈልጋለሁ ስትለው ስል እኮ ማለት አስመትታኛለች። እዚህ በቦክስ ምናምን።
በሰው?
በሰው። እኔ ፈራው፣ እሱን ፈርቼ እኮ ነው። ግን ልጄን እወደዋለሁ። እኔ አሁን እሷን ግን እኔ ግን ፈራው።
እሺ፣ አሁን ምን ልትሆን ነው? እሷስ ቁጭ ብላ አሁን ለራሷ ጥሩ መሰላት?
dorm እሷ የተማረች ትሁን አትሁን አላውቅም፣ እዚህም ትሁን አትሁን አላውቅም።
እየተማረች ነው።
ግን አርግዣለሁ ከአንተ ያረገዝኩት ብላኝ text ላከች። እኔም ደግሞ ከእሷ ጋር ትንሽ ተሳስቻለሁ።
እኮ
እኔም እኮ ችግር አለብኝ አንዳንድ ጊዜ።
እኮ አሁን
እንደዚህ አይነት case እኮ ለሶስተኛ ጊዜ ሲፈጠርብኝ እኔ ላይ ሰፈሬ ላይ ሁለት ሴቶች እንደዚህ እና እ?
ልጆች አልተጠነቀቁም።
ምን መጠንቀቅ mother፣ የኔ ችግር ነው። እኔ ልጅ ስለምወድ ከአንዱ ብቻ ሳይሆን ከብዙ ሰው ነው የምሰበስበው። ገባሁት?
ታዲያ እንዴት ታደርጋለህ አሁን ይሄ? እሺ
ድሮ አራዳ ነበርኩኝ። አሁን ነው ትንሽ ፋራ እየሆንኩ መጣ mother።
አሁን እሷን እሺ አትልም። እሷ አሁን ይሄን ታማክራለህ።
እስኪ አሁን ያሉኝን ነገር አማክራታለሁ።
ከዛ በኋላ ከወጣች በኋላ የራሱ ጉዳይ ነው።
በቃ ከወጣች በኋላ
ተከራይታ ከወጣ እሺ ብለህ አባብለህ ካወጣ በኋላ ራሱ መላ ትፈጥር።
በቃ mother።
አንደኛው ተከራይተህ መውጣት ነው። ሁለተኛ ደግሞ ሳይበዛ ትልቅ ሳይሆን ልክ የዚህ አካል ነዋሪ መስላ ኧረ እንደዚህ ባሌ ጥሎ ነው የጠፋ፣ አንድ መላ ፍጠሩልኝ ብሎ ልክ እነሱ ገንዘብ ሞቀርቡ ከሰጡ ሳያማት ምን ሳይላት እነሱ ማለት በገንዘብ
ሳይበዛ ኧረ በገንዘብ በኩል ችግር የለኝም። እኔ ገጠር ያሉት family ዎች ስንት ነው? 500 በሬዎች አላቸው፣ ያረባሉ በተለያየ ቦታ። እኔ ወደ ታች እዚህ ደግሞ 200 ካሬ ሜትር መሬት አለኝ። ችግር የለውም ገንዘብ።
እኮ እንደዚህ እሷ ሁለት አይነት chance አላት።
ሰላም።
ሁለት አይነት chance አላት። አሁን እሷ ተከራይተን እንውጣ አብረን ኖረን ስትል እሺ ካልሽ አሰየው። አሁን ደግሞ አይ ካልሽ እሺ እንደዚህ እንደዚህ ብር እንትን ብዬ እኔ በቃ ይሄን ያህል ብር ምን አሁን አንቺ የዚህ ሀገር ነዋሪ ሆነሽ እኔ በጎን እሆናለሁ። ራቅ ቤት ሆነ አንቺ ታማክሪያለሽ ይውጣ።
በቃ thank you። እሺ mother።
ሁለት አይነት ምርጫ አለ እኮ።
Okay።
አብረን እንውጣ ብለህ አባብላት ከወጣች
ቀስ ብዬ በፍቅር በፍቅር አባብያት።
የጻፍክ ምን አለ እንውጣና እኔ ልጅ ስለፈልግ አብረን እንኖር።
እኔማ ልጄን እፈልገዋለሁ እንዴ።
እንማራለን ትላለህ።
እኔ እሷ እንትን ብትለኝም ልጄን አልፋታትም።
No አይደል እንማራለን ትላለህ።
ከእንዴ
ድሮ ትምህርታችን አናውቅም እንማራ የተማረን እንኑር በላለህ።
በቃ እሺ thank you mother።
ሶስት አይነት አለ።
ኧረ thank you አመሰግናለሁ። እሺ።
ሁለት እሱ ምርጫ አሪፍ ነው።
እሺ።